በኢትዮጵያ ሸለቆዎች ለበርካታ ሺህ ዓመታት የታፈነው እውነትና አስደናቂ ሚስጥር የሙሴ ጽላት ታቦተ ጽዮንና ታቦተ ሚካኤል፣ እጅግ አስደናቂው የጉዞ ማስታወሻ፣ ያልተነገረው የሺህ ዓመት አስደናቂ ሚስጥር የት እና ወዴት ይገኛል? ሰላም ጤና ይስጥልን ውድ የፈለገ ጥበባት ተከታታዮቻችን እንደምን ሰነበታችሁም? እንደሚታወቀው ፈለገ ጥበባት የተለያዩ ሀሳቦችን ለአንባቢ ለአድማጭና ለተመልካች በሚመጥን መልኩ የምናቀርብበት የዩቲዩብ ቻናል ነው። ፈለገ ጥበባትን like እና subscribe share ን በማድረግ ቤተሰባዊ ኃላፊነታችሁን ትወጡ ዘንድ በትህትና እንጠይቃለን። ታቦተ ቅዱስ ሚካኤልን ፍለጋ ወደ ኢትዮጵያ ምድር የመጣው የቅዱስ ሚካኤልን የቃል ኪዳን ታቦት ስናስብ ወደ አንድ ቦታ አብራችሁኝ ትጓዙ ዘንድ ተመኘሁኝ። የተከዜ ወንዝ መነሻ እየላ ወይም ደግሞ አየለ ሚካኤል የዋሻው ነገር፣ የአቡነ ዮሴፍ ዝጊትና አቦዋይ ጋሪያ ተራሮች ጥብቅ ስፍራ፣ የኃያል ትላልቅ ወንዞች የተከዜ የተፋሰስ ወንዞች ምንጭ ያልተነገረለት ታላቁ እየለ ሚካኤል፣ የተከዜ ወንዝ ምንጭ የሆነው ዕድሜ ጠገቡ በጉያው አቅፎ የያዘው ታላቅ ዘመናዊ ሽሬ ማንነቱን ልንገልጥ እንዲሁም ደግሞ ለሺህ ዓመታት ተዳፍኖ የኖረውን ከታቦተ ጽዮን እኩል ታሪክ ስላለው ከእግዚአብሔር ለሌዋውያን ወገን ሙሴ ሲወርድ ከታላቁ ጠቢብ ሶሎሞን አልፎ በቀዳማዊ ምኒልክ በኩል ከታቦተ ጽዮን ጋር ወደ ምድረ ኢትዮጵያ ስለመጣው ነገር ግን ሚስጥሩ ስላልተነገረለት ቅዱስ ታቦትን በሰሜን ወሎ ዞን በግዳን ወረዳ በአቧይ ጋሪያ ጥብቅ ስፍራ ከቅዱስ ላሊበላ አቡነ ዮሴፍ በ43 ኪሎ ሜትር እና ከአቡነ ዮሴፍ አቧይ ጋሪያ ተራራ በ8.4 ኪሎ ሜትር ርቀት ላይ በድብሳ ኢየሱስ አጠገብ ወደሚገኘው ታላቁ ዕድሜ ጠገቡም በገዳም በወፍ በረር ቅኝት አብራችሁ ትጓዙ ዘንድ ተከተሉኝ። እኒህ ታሪክን ከሃይማኖታችን ጋር አዋደውና በማይናድ የቃል ኪዳን ሰነድ ዘመናትን ከተሻገሩ ታሪክን አሰናስለውና አስማምተው ከያዝሉን ዘመን አይሽሬ የትላንት ነጸብራቅ ከሚያሳዩን ጥቂት ሕያው ምስክሮቻችን አንዱ ዕድሜ ጠገቡ እየላ ሚካኤል ነው። ታላቅ ዓለምን የሚያስደምም ድንቅ ምስጢርን ይዞ ለሺህ ዓመታት ሳይገለጥና ሳይታወቅ የኖረው የሙሴው የሌዋውያኑ የሰሎሞን የጥንቱ ታቦት ቅዱስ ሚካኤል ከአክሱም ስልጣኔ ጋር የተቆራኘ ታሪክ ያለውና በዘመኑ የነበሩ ነገስታት ለሃይማኖታዊ ስርዓት ይገለገሉበት የነበረ ከአክሱም ጽዮን ማርያም ታቦት ጋር ከኢየሩሳሌም እንደመጣ ብዙሃኑ ጸሐፍት እንኳን ያልተረዱት ታላቅ ሚስጥር ስለያዘው በዘመን ውስጥ ሚስጥሩን ለጥቂቶቹ የገለጠው ቅዱስ ቦታ ነው እየላ ሚካኤል። ዕድሜ ጠገቡ ታቦተ ቅዱስ ሚካኤል በአካባቢው ህብረተሰብ እየለ ወይም ደግሞ አየለ ሚካኤል ተብሎ ስለሚጠራው ከህዝብ ጋር ኑሮ ከሀገር ጋር ያረጀው ስላልተነገረለት ታላቅ ገዳም እናውቅና እናስተዋውቃችሁ ዘንድ በወሎ ክፍለ ሀገር አብራችሁን ትጓዙ ዘንድ እንጠይቃለን። ይህ ቤተ ክርስቲያኑ ከክርስቶስ ልደት በፊት በ987 ዓመተ ዓለም በቀዳማዊ ምኒልክና በንጉሥ ዛግዌ እንደተመሰረተ ይነገርለታል። ከክርስቶስ ልደት ሺህ ዓመታትን ቀደም ብሎ ንግሥት ሳባ ልጇን ሚኒሊክን ከአባቱ ከሰሎሞን ጋር ወደ ኢየሩሳሌም ልካው እንደተመለሰ ወደ ላስታ ሸዋ ሂዶ ግዛት እንዲያስፋፋና አገር እንዲጎበኝም ላከችው። ወጣቱ ንጉሥም ታቦቱን ከጥቂቱ ካህናት ጋር ይዞ ሰራዊታቸውንም አስከትለው ጉዟቸውን ቀጠሉ ይለናል ታሪክ። 2 ወር ከሳምንታት ከተጓዙ በኋላ ላስታ አላዳ ከተባለ ቦታ ደረሱ። ወንዙንም እንደተሻገሩም አተርጌ ከተባለ ስፍራም ደረሱ ይለናል ታሪክ። አተርጌን በልምላሜዋና በምንጮቿ ብዛት እንዲሁም ደግሞ ተስማሚ የአየር ንብረቷን በተራራ ተከባ የተንጣለለች መሆኗን እንዲሁም ደግሞ እርሻዋ ማርኳቸው አዳራቸውን እዚያው ለማድረግ እንደተስማሙ ይነገራል። ድንኳናቸውን በመትከልም ወጣቶቹ ነገስታት ካህናቱን ወታደሮችን በየደረጃቸው ቦታ ቦታቸውን ከያዙ በኋላ ይህንን የሰማ የወቅቱ የላስታ አገረ ገዥ የነበረው አላርሶን መኳንንቱንና እግረኛ ሰራዊትንም አስከትሎ በመሄድ ለንጉሶቹ የሚገባን ግብርም አቀረበ ይለናል። ንጉሶቹም በዚህ አይነት ወቅት ጠብቆ እንዲገብር ግዛቱን እንደያዘ እንዲቀጥልም ፈቀዱለት። በአተርጌ የተደረገው እረፍት አብቅቶ ለጉዞ ዝግጅት ሲጀመርም የታቦተ ቅዱስ ሚካኤል ሌዋውያኖች ካህናት ሳዶቅና አዛርያስ ሊቀ ገበዙም ጰርጤዛ በአንድነት በመሆን ታቦቱንም ተሸክመው ለመሄድ ሲሞክሩ ታቦቱ ከቦታው አልንቀሳቀስም በማለቱ ወደ ንጉሳቸው በመቅረብ ታቦተ ጽዮን ከኢየሩሳሌም መጥታ ምድረ አክሱም ስትደርስ አልነሳም እንዳለችው ይሄው ታቦት አልነሳም ብሎናል፣ ብንሞክረውም እምቢ አለን ብለው ለንጉሶቹ ይነግራቸዋል ይለናል። ተከትለውም ከነገስታቱ ጋር ሲጓዙ የነበሩት 50 ነጫጭ ጊደር ላሞች በጠባቂዎቻቸው ለመታለብ እምቢ እንዳሏቸውና ከነጥጆቻቸው እየፈረጠጡ ጥለዋቸው እንደሄዱ ተናግረው ሳይጨርሱም የንቦቹ ጠባቂ ንቦች መረን እንደሄዱባቸው ይናገራሉ። በዚህም ጊዜ ንጉሱ ይለናል ጥንታዊ ታሪኩም፣ በዚህም ጊዜ ንጉስ ሚኒሊክ በሁኔታው ተከዙ። ስለሆነም ንጉሱ ተከዙ ከሚለው በመውሰድ ምንጩ ተከዜም ተባለ ይባላል። በኋላ ንጉስ ላስታም አገረገጅ ለአራንሶንና ለተከታዮቻቸው ለመላው ሕዝብና ሰራዊቱ እንዲህ የሚል አዋጅም አስነገሩ። ይህ ሁሉ የተፈጸመው በፈቃደ እግዚአብሔር ስለሆነ ይህ ቦታ ካሁን ጀምሮ አተርጌ ይባል የነበረው ተለውጦ አየለነ ወይም ደግሞ አስቸገረን እምቢ አለን። ሁለተኛው ምንጭ አይነ ተከዜ አካባቢ ድብሳ ወይም ደግሞ ደበሳ፣ ሌሎች ደግሞ ንቦች የሄዱበት ጽድፍ ይባል የነበረው መራና ገደል ማዕከሉ አየለነ ቅዱስ ሚካኤል ሆኖ ከምስራቅ እስከ ምዕራብ የአንድ ጎረምሳ ውሎ መንገድ የአየለነ ቅዱስ ሚካኤል መተዳደሪያ ይሁን በማለት ንጉሶቹ እንደወሰኑ ይነገራል። ካህናቱ ሳዶቅና አዛርያስ፣ ጰርጤዛና ሌሎችም ከነቤተሰቦቻቸው ለአየለነ ቅዱስ ሚካኤል አገልጋዮች ሆነው ሥርዓተ አይሁድን ደብተራ ኦሪትን እንዲፈጽሙ ላሞችና ንቦቹን አይነ ተከዜን ለሚንከባከቡና ለአየለነ ለታቦቱ አገልጋዮች እንዲሆኑም አዘናል ብለው በመናገራቸው ከዚያ ጊዜ ጀምሮ ታቦተ ሕጉ በሚስጥር በአካባቢው ጥቅጥቅ ባለ ጫካ በአንድ ትልቅ የኮሶ ዛፍ ቅርፊት ውስጥ በቤተ መቅደስ እስኪሰራለት እንዲቆይም እንደተደረገ ሚስጥር አዋቂ ይናገራሉ። ንግሥተ ሳባ በነገሰች በ31 ዓመቷም በ987 ከዚህ ዓለም በሞት ስትለይ ቀዳማዊ ምኒልክ እናቱንም ተክቶ አክሱም ላይ የኢትዮጵያ ንጉሠ ነገሥት ሲሆን ንጉሡ ዛጉዌም ማዕከሉን እየላ ሚካኤል አድርጎ ደቡቡን ሲያስተዳድርም ቆይቷል ይለናል ታሪክ። ንጉሡ ዛጉዌ መስዋዕተ ኦሪትን ይሰዋበት እንደነበረ የሚነገርለት እንዲሁም ደግሞ እንደ ቤተ መቅደስነት ይገለገልበታል እየተባለ የሚወራለት ከ3 እስከ 5 ኪሎ ሜትር ስፋት ያለው ዋሻ በቤተ ክርስቲያኑ አካባቢ በሚስጥር ይገኛል ይላሉ። የታላቅና ዕድሜ ጠገብ ቤተ ክርስቲያን በ1985 በአካባቢው ህብረተሰብና በቤተ ክህነት ድጋፍ እድሳት የተደረገለት ሲሆን በቅጥሩም የንጉሥ ዛጉዌ አጽም በክብርም አርፎበታል። በቅርብ የተሰራው ከተራሮች እቅፍ ውስጥ ያለው ውብ ቤተ ክርስቲያንም ይገኛል። እኔ በግል ምልከታዬ ያ ለታላቁ እስራኤላውያን ከግብፅ ባርነት ያወጣቸው የሙሴው ኢየላ ሚካኤል ታቦተ ሕግ ከዚህ ቤተ ክርስቲያን አለ ብዬ ባላምንም በዚሁ አቅራቢያ በዋሻው ውስጥ በሚስጥርና ልዩ በሆነ ስፍራ በክብር በታላላቅ አባቶቻችን ከመንበሩ እንደተቀመጠም አምናለሁ። በእርግጥ ይህንን እውነት ለመግለጥና እንደ ታቦተ ጽዮን የሌዋውያኑ የሙሴው እስራኤልን ከግብፅ ያወጣው የቅዱስ ሚካኤልን ታቦት በዓለም ላይ ለማግነንና እንዲሁም ደግሞ እውነቱን ለመግለጥ የግድ ሚስጥር አዋቂ አባቶችን ዋቢ አድርጎ ሚስጥራዊ አሰሳና ፍለጋን በተገቢው መልኩ መከወንም ይገባል። እጅግ በርካታ ለምዕመን ይፋ ያልወጡም ዘመን ያስረጃቸው ዘመን ተሻጋሪ ድንቅና ልዩ ሚስጥራትን የተሸከመችው ኢትዮጵያ ባወቅናት ልክ እንገልጣታለን። የታቦተ ጽዮን መገኛ በይፋ ለዓለም እንዳስተዋወቀው እንደ ግራሃም ሃንኮክ ከአውሮፓ መጥቶ ታቦተ ሚካኤልን ፍለጋ ብሎ መጽሐፍ እስኪያሳትምም አንጠብቅም። በእርግጥ ለብዙዎቻችን እንቆቅልሽ የሆነውና ተነግሮን የማይታወቀው ይህ እጅግ አስደናቂ ሚስጥር የሙሴው ቅዱስ ሚካኤል ታቦት የሚገኘው ኢትዮጵያ ውስጥ ተከዜ ከሚመነጭበት ራስ ልዩ ስሙ የላ ሚካኤል አካባቢ አለ ቢባል ሰው ሊያምን አይችልም። ይህ ታቦት እዚህ አካባቢ አለ ማለት እዛው ቦታ አለ ማለት ሳይሆን በዋሻው ውስጥ እጅግ በክብር ተቀምጧል። ይህ እውነት ነው። ታሪክን መመርመር ማወቅና መረዳት መጠየቅ ሀገርን በእውነተኛ ማንነቷ ለትውልድ ማሻገር ያስችላል። ይህም ብቻ ሳይሆን ታላላቅ ሚስጥራት ያላቸው ለሙሴ ከእግዚአብሔር የተሰጡት እጅግ አስደናቂ የሆኑ ነዋየ ቅድሳት ይገኛሉ። እኒህም ቀጸላ መንግስት፣ በትረ መንግስት፣ ሞዓ መንግስት፣ ሕገ መንግስትና ታቦተ ሕግ ሲሆኑ ቀጸላ መንግስት ንጉሥ ዘውዱን ሲደፋ የሚደረብበት ከእግዚአብሔር ለሙሴ የተሰጠውም ቅዱስ ዕቃ ነው። ሌላው በትረ መንግስት ሲሆን ታላቅ ኃይል ያለው ንጉሱ ሲነግስ የሚይዘው ታላቅ ኃይል በትር ነው። ሕገ መንግስት እንደ ኦሪት ዘዳግም ያለ ቅዱስ መጽሐፍ ሲሆን በይዘቱና በስፋቱ ግን የተለየ ቅዱስ መጽሐፍ ነው። ሌላው ታቦተ ሕግ ሲሆን ጽላተ ሙሴ ወይም ደግሞ ታቦተ ጽዮን እንዲሁም የሙሴ መጻሕፍትንም የያዘ ልዩ ዕቃ ነው። ሌላውና አስደናቂው ሙአ መንግስት ሲሆን ይህ ረቂቅ ታላቅ ኃይል ሲሆን በሀገሪቱ መከራ፣ ቸነፈር፣ ረሃብ፣ ሰውን የሚገድል የሚያሰቃይ አምባገነን መንግስታት ሲነሱም ከመንበሩ በክብር ይወጣል። በካህናት ምህላም ተይዞ ይጸለይበታል። ይህ ጠላትንም አሳፍሮ አዋርዶም ይልካል። ሀገር ሰላም ያደርጋል፣ ምሕረትንም ያወርዳል። ሊቃውንት አባቶቻችን እንደሚናገሩት ይህ ጣሊያንን የመሰለ ኃያል ብርቱ ጠንካራ በጊዜው እንኳን በአፍሪካ በአውሮፓ የሚወዳደራት የሌለም ኃያል ሀገርን አንዲት የተንኮታኮተች የምትመስል ሀገር ከአንድም ሁለት ጊዜ አሳፍራ የላከችበት ዋነኛ ሚስጥር በዚህ ሞዓ መንግስት በተባለ ኃይል ባለው ሱባኤ ተይዞ ተጸልዮ ድልን ስለሚሰጥ ነው። በአጭሩ ይህ ሞዓ መንግስት ማለት ለመፈንቅለ መንግስት የሚውል እውነት ነው ይላሉ ሚስጥር አዋቂ አባቶቻችን። ይህም ብቻ ሳይሆን እጅግ በርካታና አስደናቂ የሆኑ ታሪኮቻችን በመመርመር ለሀገር ለትውልድ እንዲበቁ ማድረግ የእኛ ኃላፊነት ይሆናል። ይህ ፈለገ ጥበባት ነው። ያላችሁን ሐሳብና አስተያየት ጥቆማ በሐሳብ መስጫ ሳጥን ውስጥ ታስቀምጡልን ዘንድ በትህትና እንጠይቃለን። ሰላም ለሁላችን ይሁን።